ከእኔም ከወንድሞቼም ከእህቶቼም ከሰው ዘር በሙሉ በመልክና በአምሳል ከፈጠርከው ከአዳም ዘር በሙሉ እኛን ለመውደድ የሚያበቃህ ለአንተ ያቀረብነው መልካም ነገር የሌለን፣ እግዚአብሔር ሆይ፣ በመልካችን፣ በጠባያችን፣ በትምህርታችን፣ በቁመናችን ብለን በአንተ ፊት ልንወደድበት የምንችል አንዳች ነገር ሳናሳይህ፣ አንዳችም ነገር ሳንሰጥህ፣ አንዳችም ነገር ሳትመለከት፣ ይልቁንም ከፍጥረታችን የቁጣ ልጆች የነበርን፣ በበደላችንና በኃጢአታችን ሙታን የነበርን፣ ከፍቃድ ምክር ርቀን፣ በበደላችንና በኃጢአታችን አሽክላ ወጥመድ ተይዘን ተተብትበን ሁላችን የሞትን መንገድ እየሄድንበት ባለበት፣ ተቅበዝብዘን ባለንበት፣ እረኛ እንዳጣ በግ ተበትነን ባለንበት፣ የሚራራልን፣ የሚረዳን፣ የሚያግዘን ባልተገኘበት፣ ለተራራና ለወንዝ ለሸለቆና ለኮረብቶች ለፀሐይና ለጨረቃ ለሰማይ ከዋክብት ሁሉ ስናጥን ስንሰግድ የነበርንበት፣ አሕዛብን እግዚአብሔር በገዛ መንገዳቸው እንዲተዉ እንዲሄዱ ተዋቸው ተብሎ እንደተጻፈ እንደዛ ተብለን የተባልን፣ እስራኤል እንኳን ከፍቃድ ሕግና ስርዓት የሰጠኸው ነቢያትና ናዝራውያንን ከመካከላቸው አስነስተህ በፍቃድ ምክር ልትመራቸው የወደድከው ሕዝብ እንኳን በአንተ ላይ አምፀውብህ፣ አስቆጡህ፣ አስመረሩህ። እግዚአብሔር ሕግና ስርዓትን ወደ ኋላ ጣሉ፣ በኪዳንህ አልጸኑምና እኔም ቸል አልኳቸው ተብሎ በቃል እንደተጻፈ፣ ከዚህ ፍጥረት መካከል አንተን እንድትወደው አንተ እንድትመራው በፊት ለፊትህ ምንም ያቀረበው ነገር አንድ ትውልድ የለም ከኔ ጀምሮ። በቃ ፍቅር ስለሆንክ እንደዚሁ ማርከን፣ ፍቅር ስለሆንክ እንደዚሁ ወደድከን። ፍቅር ግድ ብሎ ከሰማያት ወደዚህ ዓለም እንድትመጣ አደረገ። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ጌታ ከኔ ጋር ልትኖር ወደድክ። በእኔ ውስጥ ልትኖር ወደድክ። ከእህቴ ጋር ልትኖር፣ ከወንድሜ ጋር ልትኖር፣ በውስጣቸው ልትኖር ወደድክ። ከእኛ ጋር እንድትኖር የሚያደርግ ምንም አይነት ጠባይ፣ ምንም አይነት መልካም ስራ የሌለን ደካሞች ፍጥረት ሆነን እያወክ በእኛ ውስጥ ግን ልትወድ ይህንን አደረግ። ይህን ለማድረግ ያነሳሳህ የራስህ ፍቅር ነው። ስለዚህ ምን እንከፍላለን ጌታዬ? ስለዚህ ምን እንከፍላለን? ምን እንላለን? ምን እንላለን? ምን እናወራለን? የትኛው ቃላታችን ያስደስታል? የትኛው ንግግራችን አንተን ደስ ያሰኝሃል? በየትኛው ቃላት ብናወራ አንተን ያረካ ይሆን? የአንደበታችን ምስጋና እንኳን እንድንሰጥህ ከናፍርቶቻችን አንደበታችን የተከፈተው በአንተ ምሕረት ነው። ብዙዎች እግዚአብሔር በኦክሲጅን ተሰክቶላቸው መናገር እያቻሉ መናገር ግን እንዳይችሉ ነገር የገደባቸው በኮማ ውስጥ ያሉ፣ ድንገት እግር ስላለን አልተራመድንም፣ አፍንጫ ስላለን አላሸተትንም። የምናሸተው አየር ሊገድለን የሚችል አስትንፋሱ በአፍንጫው ላይ ያለውን ሰው ተዉት፣ እሱ ከምን ይቆጠራል ብለህ በባሪያ በኢሳይያስ የተናገርክ ጌታ፣ በቃ ዝም ብለህ ወደድከን፣ ዝም ብለህ ማርከን፣ ዝም ብለህ ወደ ራስህ አቀረብከን። ይህን ሳስብ ያ ኤፍሬም ትዝ ይለኛል፣ ያ እስራኤል ትዝ ይለኛል። ስምህ ይባረክ። አንተ እስራኤልን በምታይበት አተያይ ሰዎች አያዩም። እስራኤልን ሰው በሚያይበት አተያይ እንዳየው እንደፈረደበት ቢሆን እስራኤል መጥፋት የነበረበት ሕዝብ ነው። መጥፋት የነበረበት ሕዝብ ነው። ግን አንተ ሰው እንደሚያይ አታይም። አንተ ሰው እንደሚያይ አታይም። ያ ኤፍሬም የአሁኑ እስራኤል ናት። ያ ኤፍሬም እኔ ነኝ። እዚህ ያሉ ወንድሞቼ እህቶቼ ናቸው። አንተ ሰው እኛን በሚያይበት አተያይ እኛን አታየንም። አንተ ስታየን በምሕረት አይኖች ታየናለህ። አንተ ስታየን በፍቅር አይኖች ታየናለህ። ሰው ግን ሲያየን በቁጣ አይን ያየናል። ስንፍናችን ቢያበሳጫቸው፣ አመፃችን ቢያስመርራቸው በቁጣ አይን ያዩናል። የአንድ ቀን ጥፋታችንን እንኳን አያልፉም። በዛም ብናጠፋ ማርኩ ይቅር ብያለሁ፣ ይቅር ለእግዚአብሔር ብያለሁ ብለው አይረሱልንም። አንተ ግን እንደ ሰው አይደለህም። ትናንትናዎቻችንን፣ ወራቶችና ዓመታት፣ ሳምንታት፣ ዘመናቶቼን ሁሉ ሰው ቢሆን ሊያልፋቸው የማይችላቸው፣ በሰዎች እጅ ቢሆን ተቀጥቅጬ ለሞት የሚገባኝን በደልና ኃጢአት ሰርቼ በፊትህ፣ አንተ ግን እንደ ሰው አይደለህም። አባዬ የተሸከምከኝ አንተ ነህ። የተሸከምካቸው ወንድሞቼና እህቶቼን አንተ ነህ። ያ ፍቅርህ ዛሬም ስላልቀዘቀዘ፣ ሰው ሰውን በሚያይበት ዓይን አንተ ስለማታይ፣ አንተ በራስህ አተያይ ታያለህ። በራስህ መውደድ ትወዳለህ። በራስህ ፍቅር ትወዳለህ። በራስህ ምሕረት ትምራለህ። እግዚአብሔር ሆይ አንተ ሰውን በምታይበት አተያይ እኛም እንድናይ አይኖቻችን እንድትከፍት ጸልያለሁ። አንተ ሰውን በምትወድበት መውደድ እንድንወድ እንድትረዳን ጸልያለሁ።
አንተ ሰውን በምትመለከትበት መመልከት እንድመለከት እግዚአብሔር ሆይ በስምህ ጸልያለሁ። አንተ ሰውን በምታነሳበት ማንሳት እንዳነሳው እንዳነሳት እንድትረዳን እጸልያለሁ። አንተ ሰውን በምትቀርብበት መቅረብ እንድቀርብ ጸልያለሁ። መስፈርትን አሟልቶልኝ የኔን መስፈርት አሟልቶልኝ የምቀርበው ሰው የለም። እኔም በመስፈርት ቢሆን ሰዎች ፊት መቅረብ የማልችል ነኝ። በአንተ ፊትም መስፈርት አቅርበህልን አይደለም የቀረብነው። በልጅ በክርስቶስ ኢየሱስ ራስ ወደ ራስህ አቀረብከን። በቃ ፍቅር ስለሆንክ ምሕረት ስለሆንክ ይህን አደረክልን። እናመሰግናለን። ቅዱስ ስምህ ለዘላለም ይባረክ። በጌታ በኢየሱስ ክርስቶስም ብላቴኖች ይደክማሉ ይታክቱማል እንደተባለ፣ አዎ በጣም ብዙ የደከምንበት ብዙ የዛልንበት አእምሮ እንደሌላት እርግብ ነው ተብሎ እንደተጻፈ አእምሮ የሌለው ልጅ ነው ኤፍሬም፣ አእምሮ የሌለው ልጅ ነው ብለህ ለእስራኤል ቤት እንደተናገርክ ያ ኤፍሬም እኔ ነኝ፣ ያ ኤፍሬም እህቴ ናት፣ ያ ኤፍሬም ወንድሜ ነው፣ ያ ኤፍሬም ቤተ ክርስቲያን ናት። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያ ኤፍሬም የአሁኗም እስራኤል ናት። ያ ኤፍሬም የሰው ልጆች ሁሉ ናቸው። እግዚአብሔር ሆይ አንተ የወደቀውን ሰው ታነሳዋለህ፣ የወደቀውን ሰው ታነሳዋለህ። የወደቀ ሰው እንዳይጠፋ በምክርህ አንስተህ ታስበዋለህ። በቃልህ እንደ ትእዛዝ የተጻፈው የዘላለም አምላክ ቅዱስ እግዚአብሔር የእንደገና አምላክ ነህና በውድቀት ላይ ላሉ እግዚአብሔር ሆይ በኢየሱስ ስም ማስተዋል እንድትሰጣቸው፣ የደከሙ እንዲበረቱ፣ የሳቱ እንዲመለሱ፣ ለኤፍሬም ማስተዋልን ለእስራኤልም ማስተዋልን እንደሰጠኸው እግዚአብሔር በኢየሱስ ስም ጥበብና ማስተዋል እንድሰጠን በኢየሱስ ስም ጸልያለሁ። ሰሚ ጆሮና አስተዋይ ልቦናን ይስጣችሁ ተብሎ በባሪያህ እንደተነገረ በኢየሱስ ክርስቶስ ስም ሰሚ ልቦና እና የሚያስብ አይምሮን ለእያንዳንዳችን እንድታበዛልን፣ የምንናገረውን እንድናቅ፣ የምናደርገውን እንድናቅ እግዚአብሔር ሆይ አእምሮ እንደሌለው ልጅ ነው ተብሎ ኤፍሬም እንደተባለ አንዴ ወደ ግብፅ አንዴ ወደ አሶር ይበር እንደነበረ ግን የምትወደው የከበረ ልጅ ነው፣ በኩር ነው፣ የተወደደ ሕፃን ነው። እስራኤልን ልትጠላው እንዳልቻልክ እኛን ለዘላለም አትጥለንም፣ አልጥላችሁም ከቶም አልተዋችሁም ብለህ ባልከው አምላካዊ ቃል መሰረት እዚህ ውስጥ የደከሙ በኃጢአት የተለያየ ድካም ውስጥ ያሉትን እንኳን ቢሆን በእህቴ ላይ ዋጋ ከፍለሃልና ዋጋውም ያንተ ደም ነውና፣ በወንድሜ ላይ ዋጋ ከፍለሃልና ዋጋውም ያንተ ደም ነውና፣ እግዚአብሔር በእኔ ላይ ያንተን ዋጋ ከፍለሃል ዋጋህም ደምህ ነውና፣ እግዚአብሔር በክርስቶስ ቤተክርስቲያን ውስጥ ከኛ ጋር ጌታን ያመልኩ የነበሩ ዛሬ በኃጢአት መታለል ተታለው በዓይን አምሮት በስጋ ፍቃድ በሰይጣን መታለል ወደኋላ የሄዱ ወደ ዓለም የተመለሱ ባሪያህ ዳዊት እንዳለው ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ እንዳለ አቤቱ ነፍሳቸው እንድትመልስ በጽድቅ ጎዳና እንደገና እንድትመራቸው ልጆቻቸው ከቤተ ክርስቲያን የጠፉ ጓደኞቻቸው ከቤተ ክርስቲያን የጠፉ አብረውን ሲያመልኩ የነበሩ በምድር ዙሪያ የተበተኑ ቅዱሳን ሁሉ ኤርትራውያንና ኢትዮጵያውያን ወገኖችን በዓለም ዙሪያ ያሉ በነጮችም church ውስጥ ያሉ እግዚአብሔር ክርስቶስ ቤተክርስቲያን አንዲት ናትና በአንዷ አካል ውስጥ ብልቶች ናትና universe ስለሆነችዋ ቤተክርስቲያን እንጸልያለን። በተለያየ የኃጢአት ድካም በሰዎች እግዚአብሔር በኢየሱስም ተጎድተው በሰዎች እግዚአብሔር የዘላለም አምላክ ተገፍተው የወጡ ሁሉ እግዚአብሔር ወደ ጽድቅ ጎዳና እንድትመልሳቸው እንደገና እንድታስባቸው ዛሬም በዓለም ውስጥ ሆነው ዛሬም በኃጢአት ሸለቆ ውስጥ ሆነው በምሕረትና በፍቅር ዓይኖችህ ታያቸዋለህና እናመሰግንሃለን። እኛም አንተ እነሱም በምታይበት አተያይ ስናገኛቸው እንድናያቸው ስናገኛቸው አንተ በምታይበት አተያይ በፍቅር ዓይን እንድናያቸው ግንባራችን እንዳይኮሳተር እግዚአብሔር ሆይ ስቀን ተፍለቅልቀን ወንድሜ እህቴ ብለን እግዚአብሔር ሆይ አቅፈን እንድንሰማቸው ግብዣ ቢያስፈልግ በቤታችን እንድንጋብዛቸው በካፌ እንድንጋብዛቸው ፍቅርህን፣ ምሕረትህን፣ ቸርነትህን፣ አቃፊነትህን፣ አባትነትህን፣ አንሺነትህን፣ ተደጋፊነትህን በእኛ በኩል እግዚአብሔር ሆይ ለነሱ እንዲታይ እግዚአብሔር ሆይ በዚህ መንፈስ እንድትባርከን እጸልያለሁ። በዚህ መንፈስ እንድትባርከን እጸልያለሁ። የማንም ልብ እንዳይወድቅ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ የወደቁ ሁሉ እንዲነሱ አይዞህ እግዚአብሔር ከዚህ ውስጥ ያወጣሃል። አይዞህ እንደገና እግዚአብሔር በተራሮች ራስ ላይ ያቆምሃል። አይዞህ እንደገና እግዚአብሔር ምርኮን ይመልሳል። አይዞህ እግዚአብሔር እንደገና ከወደክበት አንስቶ በክብር ይሸልምሃል። አይዞህ ከኃጢአት ቆሻሻ እንደገና ያጥብሃል፣ ያጥብሻል ብለን ለእህታችንና ለወንድማችን እግዚአብሔር ሆይ የናሚስ ልጅ እዩ ወደ እስራኤል እየገሰገሰ በሄደ ሰዓት ላይ ልብ ከልቤ ጋር ከሆነ ቀኝ እጅን ስጠን ብሎ ወደ ሰረገላው እንዳወጣው ቀኛችን እንድንሰጣቸው በጌታ በኢየሱስ ክርስቶስ ስምና ስልጣን ጳውሎስና በርናባስ ለጳውሎስና ለበርናባስ እግዚአብሔር አዕማድ የሆኑት ጴጥሮስና ጳውሎስ ጴጥሮስና ያዕቆብ ዮሐንስ እኛም ወደ አሕዛብ እነሱም ወደ አልተገረዙ ሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡኝ እንደሚል እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በፍቅር ጌታ እግዚአብሔር ቀኝ እጃችን እንድንሰጣቸው፣ ልባችን እንድንሰጣቸው፣ ቢያንስ በጸሎት መሰዊያችን ቦታ ላይ ሆነን ተንበርክከን እንድንጸልይላቸው በስምህ ጸልያለሁ። መጥፎ አመላቸው ቢያስቸግረን እግዚአብሔር ሆይ በቤታቸው ሆነው በቤታችን ሆነን እንድንማልድላቸው፣ በመንገድ አብሮ በማገልገል አቅጣጫ ካልተስማማን ጴጥሮስና ጳውሎስም ተለያይተው አገልግለዋል። ጴጥሮስና ጳውሎስም ተለያይተው አገልግለዋል። ጳውሎስ ወደ አሕዛብ፣ ጴጥሮስ ለተገረዙት ሆኖ አገልግለዋል። መሞቻቸው ግን ስለ አንድ ዓላማ ስለ አንተ ሞተዋል። በኢየሩሳሌም እግዚአብሔር የተገኙ ሰዎች ቢሆኑም ሞታቸው ግን በሮም አደባባይ ላይ በኔሮ በቄሳር ፊት ሆኗል። መንገዳቸው የተለያየ ቢሆንም ያንተን መንግስት በየተለያዩበት መንገድ አገልግለዋል። አዎ አካሄዳቸው ባይመቸን፣ አዎ አካሄዳችን ባይመቻቸው እግዚአብሔር በኢየሱስ በተለያየ መንገድ እናገለግልሃለን። ግን በወንድሞችና በእህቶች ላይ እግዚአብሔር ልባችን እንዳይከብድ እነሱም እንዳይከብድባቸው በምድር ዙሪያ ሁሉ የተጣሉ ባል ከሚስት፣ ወንድ ከልጅ፣ ወንድ ልጆች ከወላጆች፣ ታላላቆች ከተናናሾች፣ የቤተ ክርስቲያን መሪዎች ከተመሪዎች እግዚአብሔር አንዱ በአንዱ ላይ የከበደበትን ልብ እንድትፈውስ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ልባቸው ያዘነባቸው ሰዎች ድንገት ከላያቸው ላይ በኢየሱስ ክርስቶስም እንደ ድንጋይ ተንከባሎ ከላያቸው ላይ እግዚአብሔር በኢየሱስ ስም ይነሳና መንፈስ ቅዱስ የርኅራሄን እና የፍቅርን ልብ እንድሰጣቸው እንድትሰጠን በስምህ እጸልያለሁ። ኤፍሬም ለአንተ የከበረ ልጅ ነው። እስራኤል ለአንተ የከበረ ልጅ ነው። እስራኤል እግዚአብሔር አንተ ባትኖር እስራኤል የለም። እግዚአብሔር አንተ ባትኖር እኔ የለሁም፣ ወንድሞቼ የሉም፣ እህቶቼ የሉም፣ ቤተክርስቲያን የለችም። አንተ ስላለህን አለን። አንተ ስላለህን አለን። አንተ ስላለህም እንኖራለን። በቃ ዝም ብለህ ወደድከን። እንዴት የታደልን ሰዎች ነን። እያጠፋን ትወደናለህ፣ እየሳትንም ትወደናለህ። ስህተታችንን አትወደውም፣ እኛን ግን ትወደናለህ። ጥፋታችንን አትወደውም፣ እኛ ግን ትወደናለህ። ኃጢአታችንን አትወደውም፣ እኛን ግን ከኃጢአታችን ነጥለህ ትወደናለህ። ስለምትወደንም ትመክረናለህ፣ ልትመልሰን ትገስጸናለህ፣ ታስተምረናለህ፣ ታቀናላለህ። እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። ገናንነትና ክብር ለታላቁ ለስም ይሁን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን፣ አሜን፣ አሜን። ተባረኩ ወገኖቼ። ኤፊ thank you። እንኳን እንደዚህ አይነት ነገር ውስጥ አስገባችሁን።
አሜን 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 አሜን። እግዚአብሔር ይባርክ ኤርሚዬ፣ በእውነት ተባረክልን። አሜን። ደስ ነው ያለን በእውነት እግዚአብሔር ይባርክ። አሜን።
ሃሌሉያ።
Thank you።
ተባረክ ኤርሚዬ።
እግዚአብሔር ይባረክ። ጆሲ ነሳ ገባ። ንስሐ ነው። Okay። አዎ ጆሲ በቃ ንስሐ ገብቷል። ለ Prophet ታሜ ታምራት ደምሰስ ጌታ ይባርከው። ደጋግሜ ነግሬውም ነበር። የእሱም በጎ ፍቃድ ተጨምሮ አግኝቶት መክሮ እኔም ደወልኩለት። በቃ መቅበዝበዙን ሳየው በጣም ውስጤ አይሆንልም እኮ እውነት እና አንዳችን ከአንዳችን ምንም ብታበሳጩ ምንም ባበሳጫችሁ የክርስቶስ መንፈስን የክርስቶስን ልብ ካለን ጨክነን አንጨክንም እና ለጆሲም ደወልኩለት አወራሁት እና ለ Prophet ም ደጋግሜ ደወልኩለት አነሳው። ጌታ ይባረክ። እንደዚህ እንዲናገር ፈልጌ አልነበረም። በቃ ስራው ከተሰራ ዋናው የወንድማችን መመለስ ነው እና ጆሲዬ በንስሐ ተመልሷል። ጆሲ ዮሴፍ ኪዳኔ ማለት ነው። እና ከዚህም በኋላ የቤተክርስቲያን ክትትል አለው። ወንድሞችም የምናቅ ቀርበን እናንሳው። እግዚአብሔር ከየት እንዳመጣው እናውቃለን። የጌታ እጆቹ ላዩ ላይ አሻራው አለ፣ እያንዳንዳችን ላይ ቢኖርም አለ እና እግዚአብሔር የማዳን ስራው በላዩ ላይ የተገለጠ ማንም ሊክደው ማንም ሊዘነጋው ሊሸሸግ የማይችል እግዚአብሔር ከአንጀት ካንሰር ነው እንደዛ ሆዱ ተከፍቶ ከዛ ጉድ ውስጥ ነው ጌታ ያወጣው እና አውርቼዋለሁ። አንዳንድ ነገር ቀረብ ብለን ስናወራ ነው የምናገኘው። ጆሲዬን አውርቼዋለሁ። Prophet ን ግን በደንብ ስላወራሁት አግኝቶ እንደ አባት መክሮ ገስጾ በቤተክርስቲያን ስር እንዲሆን አድርጎት በአደባባይ ንስሐ አስገብቶታል። ለጌታ ክብርን ኤዲ mute አድርጊው። ለእግዚአብሔር ክብር ይሁን። ከዚህ በኋላ አንዳንዴ ምንድን ነው ካልተጠነቀቅን በቀድሞ ዘመን የነበርንበት የህይወት ስርዓት ሰይጣን ለመበቀል በጣም ብዙ ክፍተት ይፈልጋል። በአንዳንድ ምስክሮች ውስጥም ሲነግረኝ ነበር በባለፈው ላይ በውስጥ እሱ በስልክ ገና ንስሐ ሳይገባ በፊት አጠገባችን ያሉ ሰዎች በጌታ ቤት ሆነው አገልጋዮች ሆነው ለመውደቃችንም ለመነሳታችንም ምክንያት የሚሆኑ ሰዎች አሉና ለመነሳታችን ምክንያት የሆኑ እግዚአብሔር አምላክ ይባርካቸው። ደግሞ ለውድቀት ደግሞ ምክንያት የሚሆኑ ሰዎች አሉና please እኔ በዚህ አጋጣሚ ነገራችሁ እግዚአብሔር ወደ ህይወታችን የሚያመጣቸው በ church ኣችን ውስጥ ላሉ በአንድ በተዘዋዋሪ መንገድ በአገልግሎታችን ሁሉ ማሰናከያን እንዳናኖር፣ ለሰዎች ሁሉ መሰናክል ምክንያት እንዳንሆን አብዝተን ልንጠነቀቅ ይገባል። ጌታ ምሕረትን አድርጎለት ተመልሷል ወደ ቤተክርስቲያን። ብዙ ምክር፣ ብዙ ጸሎት፣ ብዙ ክትትል ያስፈልገዋል። ያንን እናደርጋለን በልበ ሰፊነት። ታዲያ ምን ልናደርግ እንችላለን? ቤተሰብነት እንደዚህ ነው እና ጌታ እግዚአብሔር ይባረክ። በቃ ለሰዎች ሁሉ መልካምን መልካም እንድናስብ ጌታ ይርዳን እና ጌታ ይባረክ። እኔ በጣም ደስ ብሎኛል ስለተመለሰ። በቤተ ክርስቲያንም ደግሞ በመሪዎች ስር ሆኖ officially መድረክ ላይ ነው ንስሐ የገባው። እናም ክትትልም ደግሞ ያስፈልገዋል። እሱም ፈቃደኛ ነው። ለቤተ ክርስቲያን ስልጣን submit አደርጋለሁ ብሏል። ጌታ ይባርከው። በምናገኘው ሰዓት ላይ መልካምን ቃል በመናገር እናበርታው። ትናንትናውን እያሰበ ደግሞ ሰይጣን እንትን እንዳይለው እናበርታው። ማንንም ይኸው ማንም ማለት ነው። በቃ ሊያስወጣን ይችላል ከጎዳና እኛ ካልተጠነቀቅን ሰይጣን አስወጥቶ ያልሆነ ነገር ሊያደርግ ይችላል። እና
ኤርሚ፣ እኔ የሆነ ህልም አይቻለሁ፣ ግን እዚህ መናገር አለብኝ የለብኝም አላውቅም። ባይገርም።
ሰላማን ነው።
አይ፣ ስለ ግለሰብ አይደለም፣ ጠቅላላ ስለ አገልጋዮች ነው።
ይሄ እኮ መልእክት እኮ ነው። ታዲያ ኤፊ
ንገረን እንዴ።
መልእክት እኮ ነው።
እኔ ህልም usually ታውቃለህ አይደል ኤርሚዬ፣ ስለ እኔ ህልም እኔ በአመት አንድ ጊዜ ወይ እንደዚህ በአመት ሁለቴ ወይ በ2 ዓመት አንዴ እንደዚህ ነው ህልም ማየው።
ካየህም ይፈጸማል።
ግን ካየው ግን የሚሆን ነገር ነው ማየው ማለት ነው።
አዎ ነግረኸኛል።
ምን አየው መሰለ? እንግዲህ ያው ለእናንተም እዚሁ ነው የምነግራችሁ እና ቆይቷል፣ which is 3 ሳምንት ምናምን እንደዚህ አካባቢ ሆኖ እና አንድ ሰው ፊቱን አላየውም፣ right፣ ጥቁር ለብሷል እና የለበሰው ልብስ like እንደ ሂጃብ፣ እንደ ሙስሊሞች ሂጃብ አይነት ነው የለበሰው። ግን እንትን ነው፣ የእኛ ወንጌላዊ አገልጋይ ነው title ኡ። Okay፣ ግን ሂጃብ ነገር ነው የለበሰው እና ፊቱንም ተሸፍኗል በጥቁር ማለት ነው። ልክ ይሄ ሴቶቹ እንደሚለብሱት፣ የሙስሊም ሴቶች እንደሚለብሱት ሆኖ እንደዛ ፊቱ ጭምር ተሸፍኗል እንደዛ ነገር ማለት ነው። እና ኢትዮጵያ ውስጥ ያሉ አገልጋዮችን ሁሉንም እያገኘ እንትን ነው የሚያደርጋቸው። በቃ handshake ነው፣ ሰላም ነው የሚላቸው። Okay፣ ሲያገኛቸው ግን የተለያየ ቦታ ነው የሚያገኛቸው እና drive ያደርጋል ረጅም ቦታ አገልጋዮችን ያገኛል። አንዳንዶቹን ማቃቸው ናቸው አገልጋዮቹ ጭምር። ብቻ ሰላም ነው የሚላቸው፣ ሰላም ይላቸዋል። የሆነ conversation አላቸው፣ አላውቅም እሱን የሚነጋገሩትን ነገር። የሆነ ነገር ይልና ሰላም ይላቸዋል፣ ሰላም ይላቸዋል፣ ብቻ ያልፋል እንደዛ። እነዚያ ሰላም ያላቸው ልጆች ባይገርምህ ወዲያው በፍጥነት ይቀየራል። ልክ ይሄ የሆነ እንትን ገጥሞ ታውቃለህ ኤርሚ? ይሄ ልክ እንደ እብድ ውሻ ምናምን ድሮ አገር ቤት አይተህ ታውቃለህ? ያበደ ውሻ።
ልክ ነው።
እና በቃ ምን እንደሚያደርግ አያውቅም። ይሄ የደመ ነፍስ ነገር ነው። በቃ ዙሪያን ቶሎ ቶሎ በፍጥነት ዙሪያን መዞር፣ እንደዚህ መሽከርከር ምናምን የሆነ ነገር በፍጥነት ልክ እንደዛ ነው የሚሆኑት። እና ልክ እሱ እንደዛ ሰላም ብሏቸው ሲሄድ ወደ መጠጥ ቤት ሲሄዱ፣ ምናልባት እዚህ አሁን መናገር የሌለብኝ ወዳልሆነ ቦታ ሲገቡ እነዛ አገልጋዮች ያለው እና ይገባሉ። ገብተው ግን ሲወጡ እየተጸጸቱ እያለቀሱ ልብሳቸው ተቀዳዶ ምናምን ነው፣ right፣ ሱፍ ምናምን ጥሩ አድርገው ገብተው በቃ ሸሚዛቸው ተቀዶ ምናምን ወይ ደም በደም ሆነው ምናምን ነው የሚወጡት ከገቡበት ቦታ ማለት ነው። ግን የተለያየ ዓለማዊ እንትኖች ውስጥ ነው የሚገቡት ማለት ነው። Right፣ ገብተው እንደዛ እየሆኑ በጣም እየተጸጸቱ እያለቀሱ ምናምን ሲወጡ ያለው ግን ልክ ሰላም ካላቸው በኋላ ነው። እሱ ከጨበጣቸው በኋላ እንደዛ ነው የሚሆኑት። ባይገርም በፍጥነት በፍጥነት በቃ ተደናብረው የሆነ ቦታ ይገባሉ ማለት ነው። እና ይገቡና then በጣም regret አድርገው ይወጣሉ ምናምን። እና ከዛ በኋላ እንደዛ እነሱን ስለማይ እፈልገዋለሁ ይሄን ሰው ማለት ነው። ማወቅ አለ፣ ማን ነው ይሄ ሰውዬ? ለምንድን ነው እንትን ያላልኩት እላለሁ። በቃ ሄጄ ምን ነው ባየሁት ፊቱን ምናምን እላለሁ። እንዳልኩ ፊቱ አይታይም፣ ተሸፍኖት ነው ፊቱ የሚያደርገው። Why ለምን አላየሁትም ይሄንን ምናምን እያልኩ ዝም ብሎ ለመንገደኛ አወራለሁ ነኝ which is ለማይመለከታቸው እንዲህ አይቼ ነበር፣ ኧረ እንደዚህ ሰላም ካላቸው በኋላ እንደዚህ ነው ምናምን እያልኩ ለሰዎች እናገራለሁ ማለት ነው። ግን ትኩረት የሰጠኝ የለም። እንዲሁ ዝም ብሎ የማይመለከታቸው ሰዎች ጋር ነው ማውራው። ቆሜ እንደዚህ አስፋልት ላይ እንደዚህ ሰላም ብሏቸው ነበር፣ ይኸው እንትና ገብቶ ከወጣ ይኸው አሁን እንደዚህ ቦታ እንደዚህ ምናምን እላለሁ እና ሰው ብዙ እንትን አይለኝም ማለት ነው። እና አይቼ ባይገርም ለአንድ ጓደኛዬ ነው ወዲያው ስለደወለልኝ እንደዚህ እንደዚህ ብዬ ነገርኩትና አወራን ረጅም ሰዓት ማለት ነው። ግን I don't know፣ እኔ ጸልዬበታለሁ። ግን በቃ እንትን ካላችሁ ጸልዩ፣ ለአገልጋዮች ጸልዩ። እንግዲህ በተለያየ አጋጣሚ ያገለገሏችሁ በቋሚነት የምትገለገሉበት ቤተክርስቲያንም ውስጥ ያሉ አገልጋዮች እንደዚህ ለኢትዮጵያውያን አገልጋያን በሙሉ ጸልዩ። ግን ይሄንን አየው እንደዛ እያልኩ ነቃው። በቃ ሰዎቹን እንደዚህ ያለ ሰላም እያላቸው ሰዎቹን ኧረ እንደዚህ የሆኑ ነው ምናምን እያልኩ እናገራለሁ። መንገድ ላይ ነው የምናገረው። አይቼዋለሁ እኮ እንትናን ሰላም ብሎት ነበር እንትናን ምናምን እላቸዋለሁ። እና ብዙ ትኩረት የሚሰጠኝ አልነበረም እንደዛ ሳውራ ማለት ነው። ግን በጣም regret ያደረኩት ለምንድን ነው ፊቱን ያላየሁት ብዬ በጣም ነው የተጸጸቱት። ሄጄ በቃ ተጠግቼ ማየት ነበረብኝ ያ ሰውዬ ማን ነው ብዬ እንደዛ እያልኩ ማለት ነው።
Yeah፣ ይሄ ግልጽ ነው። ጥቁር ሂጃብ የለበሰ መቼስ ለበቀል የወጣ የክርስቶስን ቤተክርስቲያን አገልጋዮችን ለመበቀል የወጣ የክፋት አሰራር ነው። የአመፅ ኃይል ነው። መጸለይ ያለብን አገልጋዮችን ሰላማዊ በሚመስል ነገር handshake አድርጎ እንግዲህ ሰላማዊ በሚመስል ነገር የክርስቶስን አገልጋዮች ህይወታቸውን attack ሊያደርግ የወጣ የክፉ መንፈስ አሰራር ነው። በጣም ልንጸልይ ነው የሚገባው። ኤፊ።
ሆነው እህትየው you know what፣ ሰውየው አገልጋይ ነው ታውቂያለሽ። ሰውየው አገልጋይ ነው። የሚጨብጣቸው ራሱ አገልጋይ ነው እኮ።
በኢየሱስ።
እና ያውቁታል ያውቁታል። ሙሉ ሂጃብ፣ ይሄ የሴቶች ጥቁር ሂጃብ ነው ያደረገው። ልብሱ ብቻ ሳይሆን ፊቱንም እንደዛ አድርጎታል። ፊቱም ተሸፍኗል እንደዛ እና እሱ ራሱ አገልጋይ ነው፣ right። ሲያገኙት በጣም excited ነው የሚሆኑት ልጆቹ፣ አገልጋዮቹ ሲያገኙት በጣም ነው ደስ የሚላቸው ማለት ነው። ወርዶ ግን handshake ነው የሚያደርገው። Hug ም በቃ እጁን ብቻ ነው የሚሰጣቸው። ይጨብጣቸውና የሆነ ነገር ብሏቸው ብቻ በቃ ይሄዳል። ግን ልክ ከጨበጣቸው በኋላ ተመሳሳይ ሰዎች አይደሉም። ወዲያው ልክ በቃ እንደጨበጣቸው በቃ በጣም በፍጥነት ነው በቃ ወደዚህ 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 ተቅበዝብዘው የሆነ ነገር ውስጥ ይገባሉ። የሆነ ቤቶች ምናምን ውስጥ ይገባሉ። እንደዚህ ይሄ መጠጥ ቤት፣ ጭፈራ ቤት እንደዚህ አይነት ነገሮች ውስጥ ይገቡና ሲወጡ ግን በጣም regret እያደረጉ በቃ ፊታቸው ተበላሽቶ ልብሳቸው ተቀዳዶ ምናምን እንደዛ ነገር ነው የሚወጡት ሲወጡ ማለት ነው። እና በጣም እንትን ያለኝ ባይገርምሽ።
አይ አሉ በቃ ተመሳስለው፣ ያው church ውስጥ አይደል ሰይጣንስ ተመሳስሎ የሚገባ? ዓለምንማ ምን ምን ሊያደርግ ወደዛ ይሄዳል? ዓለማውያን ጋር እኮ አይሄድም። By the way ሰይጣን እኛን መስሎ ገብቶ በእኛ ውስጥ ነው።
ገኒ ያለሽ? ገኒ የአረብ ሀገሯ ገኒ እህቴ ገነት አለሽ?
ኢየሱስ ስም ይመስገን።
በእግዚአብሔር አገልጋዮች ላይ የወጣ የክፋት አሰራር ነው። ጌታ አለ ምክንያት አይደለም እንድንሰማ ያደረገው በኤፍኤም በኩል የመጣው ማለት ነው። ስለዚህ መጸለይ አለብን። እንደ ቀላል ሰምተን የምናየው አይደለም።
የጌታ ሰላምና ጸጋ ይብዛላችሁ። ሰላም ለእናንተ ይሁን።
ሰላም እሺ፣ እዛ አልሚ እንዴት ነሽ?
ጌታ ይባረክ።
መልእክቱን ሰማሽው አይደል?
አዎ፣ ጌታ መልካም ነው።
አገልጋዮችን
አላው እንደዚህ
ጸልይ። ጌታ በመንፈስሽ በሚያሳስብሽ ጸልይ። አንድ
ኤፍዬ ጌታ ዘመንን ይባርክ። ጌታ ካሁን በፊት ከ15 ቀን በፊት ነው አንድ ራእይ ጌታ አሳየኝና ትክክል ነው ያየውና church ም ሳገለግል እንደዚህ ተመሳስለው የገባ ነው የሚወጣውና ይሄ የጥልቅ መንፈስ ነው። በአገልጋዮች ላይ ተቀብቶ የሚወጣ መንፈስ ነው። ጸጋን ያስጥላን፣ back ያደርጋን፣ የተለያየ ነገርን ያደርጋል እና ይሄ ጌታ አሳይቶኝ ነበር ከ15 ቀን በፊት በምድሪቷ ላይ የሚተፋ spirit ነው ያየሁትና ይሄ ልንገራችሁ፣ በዛውም እንድትጸልዩበት ቅዱሳን። አይኔ ተገልጦ ነው ያየሁት፣ ሉሲፈር ነው ያየሁት እና ይህ መንፈስ ካየው በኋላ ሌሊት ላይ ጸልዬ ገና አልተኛውም፣ አይኖቼም አልተከደኑም። በጣም ትልቅ ግዙፍ ሰው ነው ያየሁት። ምንድን ነው ስል የእግዚአብሔር መንፈስ ይሄ ሉሲፈር ነው አለኝ እና የሚጠጣ ዋንጫ ነገር ይዟል። ያን የሚጠጣውን ነገር እየጠጣ ወደ ምድሪቷ ሊተፋ ያሳየኛል እና ይሄ የሚተፋው አለኝ ጌታ ምድሪቷን በጦርነት፣ በበሽታ፣ በአገልጋዮች ጸጋቸውን በመብላት ነው አለ እና ይሄ የሚተፋው ካንሰር ነው አለ። የሚተፋው የተለያዩ በሽታዎችን ይተፋን በምድሪቷ ላይ አለ እና እየተፋ ያለ በኃይል የእግዚአብሔር መንፈስ ሲመታው አያለው። የሚመታውም ቃል በውስጤ እየተወረወረ ይህ ቃል እንዲህ ብሎ ተጽፏን እያለ ይመታዋል። ከዛ እየመታው እየተዝለፈለፈ ይወድቅና ይነሳል። ለምንድን ነው የሚነሳው ብል ስል ጌታ እንደዚህ አለ፣ ከህዝቡ ኃይልን ያገኛል አለ። በደንብ ስሙ የአባቴ ብሩካን፣ ከህዝቡ ኃይልን ያገኛል። እንደገና ይመታን፣ በልጆቼ ኃይል ሰጥቼ ይመታን፣ ግን ከህዝቡ ኃይል እንደገና አግኝቶ እያንሰራራ ይነሳን አለ እና በደሙ ኃይል ብሎ አንድ ሰው ሲጮህ አየው። በክርስቶስ ኢየሱስ ደም ኃይል ብሎ ሲጮህ ወደ ጥልቅ ሲወርድ አየው እየጮኸ እና በምድሪቷ ላይ እግዚአብሔር የፍርሃትን መንፈስ ከምድሪቷ፣ ከአገልጋይ፣ ከቤተ ክርስቲያን፣ ከምዕመን፣ ከሀገር መሪዎች የፍርሃትን መንፈስ አነሳው አለ። በዛን ሰዓት እያገለገሉ ይፈራሉ፣ ትንቢት እየተናገሩ ይፈራሉ፣ እየጸለዩ ይፈራሉ አለ። ልጆቼ የሀገር መሪዎች እየመሩ ይፈራሉ አለ። በምድሪቷ ላይ ፍርሃትን አንስቻለሁ የሚል ድምፅ ሰማ እና ይሄ ወንድሜ ኤፌ የተናገረው ትክክል ነው። አገልጋዮችን attack የሚያደርግ፣ ቅዱሳንን attack የሚያደርግ፣ ጸጋቸውን የሚያስጥል፣ ቅድስናቸውን የሚያስጥል መንፈስ ነው። ይሄ ደግሞ ሁል ጊዜ ልንጸልይበት ይገባል። ወዶ አይደለም አገልጋዮች የሚወድቁት። ተቀብታ የምትወጣ ኤልዛቤል መንፈስ በሰው ውስጥ የሚሰራ አለ። በሰው በአገልጋይ የመለየት ጸጋ ካልኖረ ማንም እጅ እንዲጭንባቸው አትፈልጉ። ይህ ደግሞ እግዚአብሔር ይረዳናል። አሜን። እንጸልያለን። ክብር ለጌታ ይሁን። ደሙን አልፎ የሚመጣ የለም። ክብር ለኢየሱስ ይሁን። ጠላትህን ከፊትህ አውጥቶ አጥፋው ይላል እንደሚል እንደ እግዚአብሔር ቃል በጌታችን በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። ሁላችሁም በእግዚአብሔር መንፈስ እንጸልያለን። በናዝሬቱ በጌታዬ በኢየሱስ ክርስቶስ ስም ሁሉን ፈጽሞ በአብ ቀኝ በተቀመጠው ኃይላችሁን እመተዋለሁ። በዚህ በአንድ ልብ ሁነን በዚህ በወንድሜ ላይ የታየው ራእይ አምላኬ አሳይተው ይመታል። ጌታ አሳየ ማለት መታ ማለት ነው። ክብር ለኢየሱስ ይሁን።
አሜን።
በናዝሬቱ በጌታዬ በኢየሱስ
አልምዬ ትቀጥያለሽ። በወንድሜ ቢንያም ተመሳሳይ መልእክት ታይቶ ለበቀል የወጣ መንፈስ ማለት ነው ራሱ ነው ያየው። እንደገናም ደግሞ በእህቴ ሩት በካናዳ አለች። ሩት የዚህ ያለች እህትየው ዕብራዊት ከእሷ ጋር ተደዋውለው እንደዚሁ አሁንም እንደዚሁ አፉን የከፈተ ዘንዶ ማለት ነው ለበቀል የወጣ በአገልጋዮች ላይ የወጣ መንፈስ ለመሆኑ አሁን በእህቴ ባልማዝ በእነዚህ ሁለት አሁን እህቶች በጠራኋቸው በወንድሜ በኤፍሬም በኩል አሁን እንትን ያለ ማለት ነው። ስለዚህ በጣም serious የሆነ ጉዳይ ስለሆነ በያላችሁበት ምድር የትኛውም ምድር ላይ ላሉ አገልጋዮችና ለቤተ ክርስቲያን ለእያንዳንዳችንም ጭምር ማነው እንጸልይ። Serious የሆነ ነገር ነው። አጠር አድርገሽ ወሳኝ የሆነ ጸሎት ጸልይ። ተባረኪ። እግዚአብሔር ሴት ቀጥይ።
እሺ፣ ክብር ለጌታ ይሁን። አንድ ደቂቃ እንጸልያለን። ጌታ ግን ይመታዋል። አሜን። ጌታ ዛሬ ቢመታው ነገ ደግሞ በሌላ መንፈስ ይነሳል። አጋንንት መቼም አይተኛም፣ ጌታ መንፈስም አይተኛም። አሜን። ሁላችሁም እጃችሁን በአገልጋዮች ወይም በልባችሁ ጸልዩ። አንስታችሁ በጌታ በኢየሱስ ክርስቶስ ስም ስልጣን ኃይሉ ይመታ። በኢየሱስ ክርስቶስ ስም ጸጋን የሚበላ በበቀል የወጣ ነፍሳት እንደዳነ ቅዱሳን እንዳስመለጡ አይቶ በበቀል የሚወጣ የበቀል መናፍስቶች በጌታዬ በኢየሱስ ክርስቶስ ስም ስልጣን ይውደቅ። በኢየሱስ ስም በቀልተኛ መናፍስት ተቀብተው የሚወጣ አገልጋዮችን የሚይዝ፣ መሰዊያቸውን የሚይዝ፣ ጉልበታቸውን የሚይዝ፣ ራያቸውን ሊይዝ የወጣ በኢየሱስ ክርስቶስ ስም ስልጣን ይውደቅ። ቃሉ እንደሚናገር በምድር ያሰራችሁት በሰማይ የታሰረ ነው ተብሎ እንደተጻፈ በቃሉ መሰረት አስረሃለሁ። በናዝሬቱ በጌታዬ በኢየሱስ ስም ስልጣን ይታሰር። በክርስቶስ ኢየሱስ ስም በተቀባው ሁሉም ፈጽሞ በአብ ቀኝ በተቀመጠው በአለቱ በጌታዬ በኢየሱስ ክርስቶስ ስም አሰርከው። አንዳችም ላትሰራ፣ ላትንቀሳቀስ፣ ላትነሳ፣ በቀል ላታደርግ፣ እቅድህን ላትፈጽም፣ አጀንዳህን ላትፈጽም፣ ሁሉን ፈጽሞ በአብ ቀኝ በተቀመጠው በጌታዬ በኢየሱስ ክርስቶስ ስም አሰርኩ። ነገራቸውን ትለቅ ዘንድ፣ አገልግሎታቸውን ትለቅ ዘንድ፣ በረከታቸውን ትለቅ ዘንድ፣ ጤንነታቸውን ትለቅ ዘንድ የእግዚአብሔርን ነገር ልትይዝ አትችልም። በኢየሱስ ክርስቶስ ስም ስልጣን አሰርኩ። አምላኬ ገለጠ ማለት መታ ማለት ነው። አንተ የክፉ የጨለማ ኃይል በጌታዬ በኢየሱስ ስም ስልጣን አሰርኩ። ይታሰር፣ ላይሰራ ላይንቀሳቀስ ይታሰር፣ እቅዱን ላይፈጽም ይታሰር። በኢየሱስ ስም ስልጣን ይታሰር። አሰርኩት። ክብር ለጌታ ይሁን። ይህን እጸልይበታለሁ። ያው ሰዓት ስላልኖረ ነው። ተባረኩ ቅዱሳን የአባቴ ብሩካኖች። ኤርምዬ ተባረክ። ጌታ ዘመንን ይባርክ። ጌታ በብዙ እየረዳኝ ነው ያለው። ተባረኩ ቅዱሳን። ሻሎም።
አሜን። ተባረኪ፣ ተባረኪ፣ ተባረኪ። እግዚአብሔር ሆይ በስምህ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ለበቀል ተቆጥቶ የወጣ መንፈስ አንተ በጠራኸው ሕዝብ ላይ፣ በቤተ ክርስቲያን ላይ በስውርም ይሁን በግልጥ የወጣ የእባብ መንፈስ፣ የዘንዶ መንፈስ፣ ሊውጥ የወጣ መንፈስ፣ ልጆቻቸውን፣ ዘመናቸውን፣ አገልግሎታቸውን ሁሉ ሊያበላሽ ወይ ሊያበላሽ የወጣ መንፈስ እግዚአብሔር በስምህ ጉልበት በኢየሱስ ክርስቶስ ስም እጸልያለሁ። እጅ ከተራራ ላይ ሳይነካው ተንከባሎ የመጣው ድንጋይ ናቡከደነጾር ያየውን ያንን የምስል ጣዖት እንዳደቀቀውና እንደፈጨው እግዚአብሔር በስምህ ጸልያለሁ። ለበቀልና ለቁጣ የወጡ የአጋንንት መልእክተኞች ወደ ባሪያዎችህ ልጆቻቸውና ሚስቶቻቸው ኑሯቸውና ሕይወታቸው ወደ እያንዳንዳችን በስምህ ወደ ተጠራ ሕዝብ እንዳይደርሱ መንገዳቸው ድጥና ጨለማ እንዲሆን በስምህ ጸልያለሁ። የአጋንንት መንጋ የተበተነ እንዲሆን ጸልያለሁ። በስም አድራሻችን የተመደቡ የሉሲፈር መልእክተኞች በስም ጉልበት የተነሳ የቁጣ እሳት እንዲፈጃቸው በኢየሱስ ስም ጸልያለሁ። መብረቅህ እንዲያስደነግጣቸው፣ የስም ኃይል እንዲያስደነግጣቸው ጸልያለሁ። እግዚአብሔር የዘላለም አምላክ የኛና የኛ የሆነው ነገር ሁሉ በደምህ የተጠበቀ እንዲሆን፣ በስምህ የተከለለ እንዲሆን እግዚአብሔር መውጣት መግባታችን፣ መብላት መጠጣታችን፣ መተንፈስ እግዚአብሔር መተኛት መነሳታችን ሁሉ በአንተ እጅ ላይ ያሉ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ተብሎ በቅዱስ ቃል እንደተጻፈ በአንተ ጥላ ውስጥ አለ። በምድር ዙሪያ ያለችን ቤተክርስቲያን ሁሉ በስምህ ጸልያለሁ። የነጮች የጥቁሮች ብዬ አልልም። የቻይናዎች የአረቦች ብዬ አልልም። በባህር ደሴቶች ውስጥ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በየትኛውም የባህር ደሴቶች በእስያ ውስጥ ሁሉ ያሉ እግዚአብሔር ሰው በማይደርስበት ቦታ ላይ እግዚአብሔር ተጨንቀው ያሉ በስምህ ጉልበት እየተገደሉ ያሉ ሰዎች ሁሉ ጭምር ሳይቀር እግዚአብሔር የዘላለም አምላክ ጣልቃ እንድትገባላቸው፣ ተጨንቃ ለምትጮህ ነፍስ እንድትደርስላቸው፣ አቤቱ በሰዎች በአሰቃቂ ሰዎች እጅ እየተጨፈጨፉ የሚገደሉ ነፍሳት እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በእጅህ እንድትታደጋቸው፣ እንድትረዳቸው፣ በእነሱና በገዳዮቻቸው መካከል ጣልቃ ገብተህ ሕያዋን የሆኑትን እንድታድን በስምህ እንጸልያለን። ገናናው ስምህ ከፍ ይበል። በጌታ በኢየሱስ ክርስቶስ የስም ስልጣን እግዚአብሔር የዘላለም አምላክ ጠላቶቻችን ቢያዩን ወደኛ እንዳይቀርቡ፣ ቢቀርቡን እንዳይነኩን፣ ላባን እግዚአብሔር ያስጠነቀቅ፣ ያዕቆብን እንዳይነካው ላባን ያስጠነቀቅ፣ ፈርዖን እስራኤል ጋር እንዳይደርስ ሌሊቱን ሁሉ እንዳይቀራረቡ አድርገህ በእሳት ብርሃን ጣልቃ ገብተህ ሕዝብህን ያዳንክ አቤቱ እኛንም አድነህናል፣ ታድነናለህ፣ እንታመንባለን። ለነገም ተስፋችን አንተ ነህና ክብር ላንተ ይሁን። ስለ እህቶቼ ስለ ራሄል እግዚአብሔር በኢየሱስ ክርስቶስ፣ ስለ ሩታ ጌታ ሆይ፣ ስለ ሩታ እግዚአብሔር፣ ስለ ወንድሜ ስለ ቢንያም፣ ስለ እህቴ ስለ አልማዝ፣ ስለ ወንድሜ ስለ ኤፍዬ፣ ስለገለጥክላቸው ራእይ፣ ስላሳያቸው ነገር እንድንጸልይ፣ እንደዚህ እንድንሰማ፣ ወደ አንተ መልሰን እንድናቀርብ፣ አንተም ጸሎታችንን ሰምተህ የምትመልስልን አባት መሆንን ታምነን በፊት እንደዚህም እንድንጸልይ መንፈስህን ስለሰጠን እናመሰግናለን። ክብር ሁሉ ለአንተ ይሁን። ቀሪ ጊዜያችን በስም የተባረከ ይሁን። ከራሳችን ስህተት፣ ከክፉ ሰዎች ምክር፣ ከሰይጣን ወጥመድ ታድነን ዘንድ አንተ ከኛ ጋር ነህና ክፉን አንፈራም። በኢየሱስ ክርስቶስ ቅዱስ ስም አሜን አሜን። ተባረኩ ወገኖች፣ ጸጋ ይብዛላችሁ።